أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه ومن تبعهم بإحسانه إلى يوم الدين. ثم أما بعد، والسلام عليكم ورحمة الله تعالى وبركاته። ውድ የተከበራችሁ የቻናል ቤተሰቦች ወንድምና እህቶች እንደምን ቆያችሁ? እኔ ጋር አልሐምዱሊላሂ ረቢል ዓለሚን። ኢንሻአላህ ዛሬ በአላህ ሱብሓነሁ ወተዓላ ፍቃድ እሱ ብሎ ካለ የምንተዋወሰው ስለ ሰላምታ ይሆናል። አላሁ ሱብሓነሁ ወተዓላ በተከበረ ቃሉ ስለ ሰላምታ ብዙ ቦታ ላይ አበክሮ ነግሮናል። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም በጣም በርከት ያሉ ሐዲሶችን ስለ ሰላምታ ተናግረዋል። እንግዲህ ኢንሻአላህ በየተራ እናያለን ማለት ነው። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም በተከበረ ሐዲሳቸው እንዲህ ይሉናል። وعن أبي يوسف عبد الله بن سلام رضي الله عنه قال سمعت رسول الله صلى الله عليه وسلم يقول: يا أيها الناس أفشوا السلام وأطعموا الطعام وصلوا الأرحام وصلوا والناس نيام تدخلوا الجنة بسلام. رواه الترمذي وقال حديث حسن صحيح. ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም በተከበረ ሐዲሳቸው እንዲህ ይሉናል፣ እናንተ ሰዎች ሆይ ሰላምታን አብዙ፣ ሰላምታን አብዙ፣ ወአጥዒሙ ጣዓም ምግብን አብሉ፣ ወሲሉል አርሓም ስለተ ራሂምንም ቀጥሉ፣ ወሰሉ ሰላትንም ስገዱ፣ ወናስ ኒያም ሰዎች በተኙ ሰዓት ሰላትን ስገዱ። ከአላህ ጋር ያላችሁን ግንኙነትን ነዋፊል ሶላቶችን እየሰገዳችሁ ከአላህ ጋር ተገናኙ። ተድኹሉል ጀነተ ቢሰላም ጀነትን እኮ በሰላም ትገባላችሁ ይሉናል ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። ጀነት ትልቅ ነገር ነው። ጀነት ማግኘት እድለኝነት ነው። አላሁ ሱብሓነሁ ወተዓላ ጀነትን በሰላም ከሚገቡ ሰዎች ያድርገን። እንግዲህ ሰላምታ የጀነት መግቢያ ሰበብ ከሆነ እንግዲህ እኛ ከዛሬ ቀን ጀምሮ ሰላምታን ማብዛት መቻል አለብን ማለት ነው። ግን በዚህ ሰዓት በጣም ትልቅ የተረሳ በጣም የተረሳ ትዕዛዝ ቢሆን ሰላምታ ነው። ወላሂ ሁለት ወንድማማቾች ሰላምታን ሰላም አይባባሉም። ወላሂ እኔና አንድ የምንተዋወቅ በቃ ኮፍያ አድርጓል። ለምሳሌ ከእስልምና የሚታወቀው አንድ ነገር ኮፍያ አድርጓል፣ ሙስሊም መሆኑን አውቀዋለሁ። ዝም ብዬ ገብቼው አልፈዋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ የምትለዋ ቃል ለእኔ ትከብደኛለች። ከአሁን በኋላ ወንድምና እህቶች ወላሂ እንዳትከብደን። ምክንያቱም እኛ የተፈጠርንለት ዓላማ አላሁን ሱብሓነሁ ወተዓላ ተገዝተን ቀጣይ ዓለም ላይ ጀነት መግባት ነው በቃ። ስለዚህ ሰላምታ የጀነት ሰበብ ነች። እኔ አይደለሁም ያልኩት፣ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም በተከበረ ሐዲሳቸው ነው እንግዲህ ያሉት ማለት ነው። አላሁ ሱብሓነሁ ወተዓላ እንዲህ ይላል፣ ፈኢዛ ደኸልቱም ቡዩተን ፈሰሊሙ ዐላ አንፉሲኩም ተሕየተን ሚን ዒንዲላሂ ሙባረከተን ጠይባ። ቤቶችንም በገባችሁ ጊዜ ከአላህ ዘንድ የሆነችን የተባረከች መልካም ሰላምታን በነፍሶቻችሁ ላይ ሰላም በሉ። ሰላምታ አስፈላጊ ነው። وقال تعالى: هل أتاك حديث ضيف إبراهيم المكرمون إذ دخلوا عليه فقالوا سلام فقالوا سلام قال سلام قال سلام قوم منكرون ይላል አላሁ ሱብሓነሁ ወተዓላ። የተከበሩ የኢብራሂም እንግዶች ወሬ መጥቶልሃል። በእርሱ ላይ በገቡና ሰላም ባሉ ጊዜ አስታውስ፣ ሰላም ያልታወቃችሁ ህዝቦች ናቸውና ሰላም ሰላምታን አብዙ። ሰላምታ እርስ በርሳችሁ ሰላምን ያሰፍናል። ሰላምታ የጀነት መግቢያ ሰበብ ነው። መንገድ ላይ፣ ቤት ውስጥ፣ የትም ቦታ፣ ስራ ቦታ፣ የትኛውም ቦታ ላይ እስልምናውን የምታቅለት ሰው ከሆነ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወላሂ በጣም ትልቅ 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 ምንዳ ታገኛለህ የትኛውም ቦታ ላይ። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው እንዲህ ይሉናል፣ ወላሂ ሰላምታ በጣም ትልቅ ነው ውዶቼ፣ አላህ እንደው ይወፍቀን እንጂ።
وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم لا تدخلوا الجنة حتى تؤمنوا ولا تؤمنوا حتى تحابوا أولا أدلكم على شيء إذا فعلتموه تحاببتم أفشوا السلام بينكم رواه مسلم። እናንተ ሰዎች ሆይ፣ እናንተ እኮ መቼም አታምኑም። لا تدخلوا الجنة حتى تؤمنوا፣ እናንተ እስካላመናችሁ ድረስ ጀነትን አትገቡም። በአላህ ስብሓነ ወተዓላ ብቸኝነት፣ ሰጪ እሱ መሆኑን፣ ከልካይ እሱ መሆኑን፣ ገዳይ እሱ መሆኑን፣ ቀስቃሽ ነገ የውመል ቂያማ እሱ መሆኑን፣ ሂሳብ የሚተሳሰብ እሱ መሆኑን፣ የትኛውም ነገር ሁሉ ነገር በአላህ ስብሓነ ወተዓላ ማመን ባለብህ ነገር ላይ ሁሉ እስካላመንክ ድረስ ጀነት አትገባም። ያ ደግሞ አታምንም። እስከ መቼ? እስካልተዋደዳችሁ ድረስ አታምኑም። አንድን ነገር አላመላክታችሁምን? ይላል ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። ላመላክታችሁን ወይ ይላሉ። ምን? ያንን ውዴታ የሚያመጣላችሁን ነገር ላመላክታችሁን? አፍሹ ሰላም፣ ሰላምታን አብዙ ይሉናል ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። እናንተ የጀነት መግቢያ ሰበብ ነች። በጣም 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 ትልቅ ኢባዳ ነችና ስለዚህ አላህ ይወፍቀን። ሰላምታን በመካከላችን ሰላምታን ማብዛት መቻል አለብን። የጀነት መግቢያ ሰበብ ከሆነች እኛ እንግዲህ አላማችን ጀነት ነው። አላህ ይወፍቀን። አላህ ሱብሓነሁ ወተዓላ በመካከላቸው የሚዋደዱ ሰዎች ያድርገን። ሰላምታን እንዴት ነው የምንሰጣጣው የሚለውን ደግሞ እስቲ እኒ ሰላምታ አሰጣጥ እንግዲህ እንዲህ በዚህ መልኩ ይሆናል። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ባስተላለፉት ሐዲስ عن عمران بن حصين رضي الله عنهما قال جاء رجل إلى النبي صلى الله عليه وسلم فقال سلام عليكم، فرد عليه ثم جلس، فقال النبي صلى الله عليه وسلم 10. ثم جاء آخر فقال سلام عليكم ورحمة الله، فرد عليه فجلس فقال 20. ثم جاء آخر فقال سلام عليكم ورحمة الله وبركاته، فرد عليه فجلس فقال 30. رواه أبو داود والترمذي وقال حديث حسن. ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ባስተላለፉት ሐዲስ አንድ ሰው ወደ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ይመጣና ሰላምታን አቀረበላቸው። ሰላሙ አለይኩም አላቸው። ፈረዳ መለሱለት። ከዛም እንዲህ አሉ፣ 10 አሉ። ከዛ ሌላ ሰው መጣና ሰላሙ አለይኩም ወረሕመቱላሂ አላቸው። አሁንም መለሱለት፣ እሱ ባለው ልክ ማለት ነው። ከዛ 20 አሉ። ከዛም ሌላ የመጨረሻ መጣና አሰላሙ አለይኩም ወረሕመቱላሂ ወበረካቱ አለ። ከዛ መለሱለትና 30 አሉ፣ 30 አሉ። ስለዚህ ሰላምታ አሰጣጥ ሙሉ የሆነ ሰላምታ መሰጣጠት መቻል አለብን። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ ሙሉ አጅር ያስገኝልናል ማለት ነው። ምላሹም በዛው ልክ ወዓለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱ ብሎ መመለስ መቻል አለብን ማለት ነው። በሌላ ሐዲሳቸውም እንዲህ በሚል ተላልፏል። وعن عائشة رضي الله عنها قالت قال لي رسول الله صلى الله عليه وسلم ብላ ትላለች፣ هذا جبريل يقرأ عليك السلام، فقالت قلت وعليه السلام ورحمة الله وبركاته، متفق عليه. وهذا واقع في بعض روايات الصحيحين وبركاته، وفي بعضها بحذفها رواية صحيح مقبولة. ለዓይሻ ረዲየላሁ ዐንሃ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም هذا جبريل፣ ይህ እኮ ጅብሪል ነው፣ እየቀራብሽ ነው፣ عليك አንቺ ላይ፣ فقالت عليك السلام ሰላምታን እያለሽ ነው። قلت እሷም ብላ አለች وعليه السلام ورحمة الله وبركاته ብላ በሙሉ መለሰች። ስለዚህ እናንተም ልክ በእሷ ልክ ጅብሪል ለዓይሻ ሰላምታን ሲያቀርብላት ሙሉ በሆነ አቅርቦላታል፣ እሷም ሙሉ በሆነ መልሳለችና ሰላምታ ሙሉ የሆነ ሰላምታ ማቅረብና ሙሉ የሆነ ሰላምታም መመለስ መቻል አለብን እላለሁኝ። አላህ ይወፍቀን። ሌላኛው የሰላምታ ስነ ስርዓት፣ የሰላምታ ስነ ስርዓቱ ምን ይመስላል የሚለውን ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለው አስተላልፈዋል። وعن أبي جري حجمي رضي الله عنه قال: أتيت رسول الله صلى الله عليه وسلم فقلت: عليك السلام يا رسول الله، فقال: لا تقل عليك السلام، فإن عليك السلام تحية الموت. والترمذي وقال: حديث حسن صحيح، وقد سبق بطويله. ነቢዩና ሙሐመድ ምን ይሉታል? عليك السلام ብዬ እኮ አቀረብኩላቸው ጁረይ ነው የሚለው ለነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። لا تقل عليك السلام فإن عليك السلام تحية الموت፣ عليك السلام አትበል፣ عليك السلام የሚለው አባባል የሙታን ሰላምታ ነውና አሉኝ ይላል። ሰላምታን በእንደዚህ አይነት መልክ መስጠትም መቀበልም አይቻልም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ፣ ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አለይከ ብቻ አይደለም፣ ምክንያቱም እኛ ዘንድ ብዙ መላኢካዎች አሉ፣ የተከበሩ መላኢካዎችም አሉ። ስለዚህ አለይከ ብቻ ሳይሆን ወዓለይኩም የሚለውን መጨመር መቻል አለብን ማለት ነው። የትኛውም ነገር እኛ መስራት ያለብን ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ባመጡት መንገድ ነው። የትኛውም ነገር ስራ ተቀባይነት ሲኖረው ዘንድ አንደኛ በአላህ ማመን፣ ለአላህ ብለህ ብቻ ንያህን ማለት ነው። ቀጥሎ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ባስተማሩን መንገድ መሆን መቻል አለበት። አለይከ ሳይሆን ወዓለይኩም ሰላም ቃል መቀየር የለበትም፣ ሱናውም እሱም ስለሆነ ማለት ነው። ሌላው የሰላምታ ስነ ስርዓቱ ምን ይመስላል? ሰላምታ ስነ ስርዓቱ የሰላምታ አሰጣጥ ነበረ ቅድም ያየነው። አሁን ስነ ስርዓቱ ስነ ስርዓት እስቲ በምን አይነት መልክ ነው የሚለውን እኒ وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: يسلم الراكب على الماشي والماشي على القاعد والقليل على الكثير. متفق عليه. وفي رواية البخاري: والصغير على الكبير ይሉናል ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም። አቡ ሁረይራ እንዳስተላለፉት የአላህ መልእክተኛ እንዲህ ብለዋል። ጋላቢ ለእግረኛ፣ በመጓዝ ላይ ያለ ለተቀማጭ፣ ጥቂቶች ለብዙሃኑ ሰላምታን ያቅርቡ። በሌላ ሐዲስ ትናንሾች ወይም ትናንሾቹ ለትላልቆቹ የሚልም ተካተዋል ማለት ነው። ስለዚህ ይህ ምን ያሳየናል? ስነ ስርዓቱን በምን አይነት መልክ ነው መሆን ያለበት የሚለውን ያስተምረናል ማለት ነው። ይህ ሐዲስ በአጠቃላይ የሚያስረዳው ምንድን ነው የምንማረው? ያው ስለ ክብር ትንሽ ትልቅን ሲል፣ ስለ ኩራት ለማስወገድ ብዙ ነገሮችን ያው የኩራት ስሜት ለክብር፣ ብዙዎች ደግሞ ከትንሾች ከጥቂቶች ሀቃቸው ስለሚበልጥ ስለ ሀቅ የሚያስተምር ሐዲስ ነው ማለት ነው። ስለዚህ አላሁ ስብሓነሁ ወተዓላ በሰማነው ተጠቃሚ አድርገን በቀጣይ እስከምንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።